ባለፈ ለማየት እንደሞከርነው ሰዎች በክርስቶስ የሚያገኟቸው ከፍታ አለ። መጽሐፍ ቅዱስ እኛ ከክርስቶስ ጋር በሰማይ እንዳለን፣ በሰማይ ስፍራ እንዳለን እንኳን ይናገራል። እና ይሄ ክብራችንን ግን አስጠብቆ መቀጠል፣ ምን የሚባል አባባል አለ? ወደ ከፍታ ለመውጣት ወይም የከበረ ነገር ለማግኘት ትግል ይጠይቃል። ከሱ ይልቅ ከባዱ ግን ክብርን ማስቀጠል ነው ነው የሚባለው። በወጡበት ከፍታ ለመቀጠል መቻል እሱ ነው ከባድ። ለምንድን ነው ይሄ የሚባለው? የሚጥሉ፣ ከዛ ከወጡበት ከፍታ የሚያወርዱ ፈተናዎች ስላሉ። ይሄው በዚህም ክፍል እንዳነበብኩት ማንም የቆመ እንደሚመስለው እንዳይወድቅ ይጠንቀቃልና ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። ፈተናዎች ናቸው ሰውን የሚጥሉት የሚል ትርጉም ታያላችሁ ማለት ነው። እና ትታገሱም ዘንድ እንዲቻላችሁ ከፈተናው ጋር መውጫውን ደግሞ ያደርግላችኋል ይላል። እና አንዳንዱ ፈተና በትዕግስት የሚታለፍ ነው። አንዳንዱ ደግሞ ከእግዚአብሔር ጋር አብሮ በመሆን የሚታለፍ ነው። አንዳንዱ በእውቀት የሚመለጥ ነው። ይኸውላችሁ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል፣ አንተም እውቀቴን ጠልተሃልና እኔም ካህን እንዳትሆነኝ እጠላሃለሁ ይላል አይደል መጽሐፍ ቅዱስ። እውቀት ማጣት በራሱ ለችግር ይዳርጋል። እውቀት ስል ይሄ academical የሆነውን ምድራዊ እውቀት ማለት አይደለም። መጽሐፍ ቅዱስን ስለማወቅ ነው የማወራው። የእግዚአብሔርን ቃል ባለማወቅ ምክንያት ሰዎች ሊስቱ ይችላሉ። እና እንግዲህ ባለፈው ሳምንት ስናይ እንደነበረው ሁለት ነጥቦችን አይተን ነበር። ምንድን ነው ከከፍታ አማኝን ሊፈጠፍጠው ወይም ሊጥለው የሚችል ነገር ብለናል። ይሄ የሚፈጠፍጥ የሚለው ቃል ለምንድን ነው የተጠቀምኩት? አንድ ሰው መንገድ ላይ እየሄደ ተደናቅፎ ቢወድቅ ተፈጠፈጠ አይደለም የሚባለው፣ ወደቀ ነው የሚባለው። ከከፍታ ሲሆን ነው መፈጥፈጥ አይደለም፣ የሆነ ከፍታን ያሳያል። እና አማኝ ሊጠነቀቃቸው የሚገቡ ነገሮች አሉ። አዎ ከክርስቶስ ጋር ነው፣ ልክ ነው። በአምላኩ ክብር የሚወጣ የሚገባ ነው። አዎ፣ ግን ይሄ ማለት አንድ ጊዜ ስለወጣ ብቻ guarantee ነው ማለት አይደለም። በቃ ከዛ በኋላ አይወርድም ማለት አይደለም። ካልተጠነቀቀ ይወድቃል። እንዳየነው last week በመጀመሪያ ያየነው እንግዲህ እግዚአብሔር ባለን ስፍራ አለመሆን ወይም እግዚአብሔር ካለው ስፍራ ውጪ መሆን ይሄን ከእግዚአብሔር ስለሚለይ ውበቱን ክብሩን ሰው ያጣል። ተፈላጊነቱን ያ potential ያለው ሰው ያጣል አለ ስፍራው በመሆኑ። ምን የምንለው ነገር አለ? አገር ቤት ሆነን ታንክን እርሻ ውስጥ ትራክተርን ጦር ሜዳ ብትወስደው ምን ዋጋ አለው? ሰምታችኋል? ታንክን እርሻ፣ ትራክተር ጦር ሜዳ። ይታይሃል ልዩነቱ? መሆን ያለበት ታንክ ጦር ሜዳ ነው። ትራክተር ነው እርሻ መሆን ያለበት። ቦታው ላይ ካልሆነ ከጥቅም ይልቅ ጉዳት ነው። ታንክ እርሻ ውስጥ አስገባኸው ማለት እግዚአብሔር ያሳይህ፣ ማሳህን ድራሹን ነው የሚያጠፋል። ቦታው አይደለማ፣ ስፍራው አይደለማ። Potential አለው ወይ ካልከኝ ምንም ጥያቄ የለውም። ተራራ ገንጥሎ የሚሄድ፣ ዛፉን ዱሩን መንገድ እያወጣ የሚሄድ አይደለ? በጣም ኃይል ያለው፣ ኃይል የተሞላ ነው። ዶዘር እየፈለገውን እየፈጨ የሚወጣ የሚወርድ ነው ታንክ። ግን አለቦታው ከሆነ አይጠቅምም። አንዳንዴ ሰዎች ትልልቅ ኃይል፣ እምቅ ኃይል በውስጣቸው እያለ አለቦታቸው ሆኖ ዘመናቸውን ይጨርሳል። እንዴት ያሳዝናል! አይ ቦታቸው ላይ ቢገቡ እኮ ትልቅ ለሕዝብ ረፍት መሆን የሚችሉ ናቸው። እና ይህን ያየነው እንግዲህ አለ ቦታ መሆን ያለውን ኪሳራ ተመልክተናል። በሁለተኛ ደረጃ ደግሞ የተመለከተው ትኩረትን በምድራዊ ነገር ላይ ማድረግ። ይሄ በጣም በጣም ብዙ አማኞችን ከእግዚአብሔር የለየ ነገር ከጠየቃችሁኝ፣ አገልጋዮችን የጣለ የፈጠፈጠ ነገር ከጠየቃችሁኝ ይሄ ነው። እስከ ዛሬ የነበራቸውን ትኩረት፣ ከልጅነት ጀምሮ ያደጉበትን ትኩረት ትተው focus ኣቸው ምድራዊ ነገር ላይ መሆን ሲችል፣ ራሳቸውን ከሌሎች ጋር ማወዳደር ሲጀምሩ፣ ይሄ አለኝ ይሄ የለኝም፣ ይሄን ልግዛ ይሄን ልሽጥ ማለት ሲጀምሩ Immediately ቁልቁለቱን ጀመሩት ማለት ነው። የውድቀቱን ቁልቁለት ጀመሩት ማለት ነው። እኔ ጓደኞች ነበሩኝ፣ በመንፈሳዊ ነገር አብረን ገና ልጆች ሆነን በጣም የምንጸልይ፣ የእግዚአብሔርን ነገር የምንከታተል፣ ጥሩ ክብር የተገለጠባቸው ልጆች አውቃለሁ። በኋላ ግን ስናወራ መግባባት ያቃተን፣ በቃ ትኩረታቸው እንዴት ምድራዊ ነገር ላይ achieve ማድረግ፣ በልጦ መገኘት የሚል ሆኖ፣ እንዴ ድሮ አንድ ወንድም አንዴ እንዲህ ያልኩት፣ ድሮ ስንጸልይ እንዲህ እንል ነበር፣ ከየት ነው ያመጣኸው ይሄን እውቀት ብዬ ጠይቄ አውቃለሁ። ከቀየርክ ይቀየርልሃል፣ ችግር የለም። ምናልባትም በዛ አቅጣጫ ስኬታማም ትሆን ይሆናል። ግን ከመሰረታዊው የህይወት ጉዞ ትሰናከላለህ። እግዚአብሔር ወደ ያየልህ ክብር መሆኑ ይቀርና አንተና ሰይጣን፣ አንቺና ሰይጣን ተባብራችሁ ወጣችበት ከፍታ ይሆናል ማለት ነው። እሺ፣ ዛሬ ደግሞ የምናየው ሶስተኛው ነጥብ ከከፍታ የሚፈጠፍጥ አካሄድ ባልነው ማለት ነው። የቀድሞውን መልካም ነገር መተው። የቀድሞውን መልካም ነገር መተው ከከፍታ ይጥላል። ምን ማለት ነው? መቼም አንድ ሰው ወደ ከፍታ ለመውጣት የሄደበት መንገድ አለ። ልክ ነኝ? የሄደበት ትጋት። አያችሁ፣ መጽሐፍ ቅዱስ እኮ reasonable መጽሐፍ ነው። እንደው አማኝ ስለሆነ ሁሉ መንገደኛው ላይ እየመጣ ክብር ይቀመጣል አይልም እኮ፣ አይደለም? ይኸው አንድ ሰው የሆነ ነገር ክብር ከታየበት ዝም ብሎ እኮ እንዳይመስልህ፣ ከጀርባ የተሰራ ስራ አለ። ድሮ ነግሬያችኋለሁ። አገር ቤት እያለሁኝ አንድ ጓደኛዬ woodwork ይሰራል፣ የእንጨት ቤት አለው እና ጠረጴዛ፣ አልጋ፣ ብፌ በጣም ጎበዝ ነው እና ሲሰራ ደግሞ ጥርት አድርጎ ነው የሚሰራው። አንደኛ ክርስቲያንም ከመሆኑም ጋር በዛ ላይ ደግሞ ራሱን upgrade የሚያደርግ ልጅ ነው። አዳዲስ ነገሮች ያያል፣ እንደዚህ ይማራል። እና ቤቱ የተለጠፈ አንድ ጽሑፍ ሁሌ ይገርመኛል። ምን የሚል ነው? በቀጠሯችን ቀን ባናደርስ እንኳን በጥራት እንሰራለን ይላል። ገባ? ይኸውልህ ገባኝ። አሁን ለብ ለብ አድርጎ በቀጠሮ ቀን ሰጥቶ ቤት ጋር ስታስገባው በር ላይ የሚገነጣጠል ብፌ ምን ያደርግልሃል? አይደለ? እሱ የቀጠሮው ቀን እንደሰጠህ የምታስታውሰው የዕለት ዕለት ብቻ ነው። ከዛ በኋላ በማግስቱ ትረሳዋል። እቃው በጥራት መሰራቱ ነው ቀጣይ ነገርህ፣ አላማ፣ ፍላጎት አይደለም። ስለዚህ በታማኝነት እንሰራለን ይላል፣ በጥራት እንሰራለን ይላል። ይኸውልህ ነገሩን የያዝክበት አያያዝ ቀጣይነት እንዲኖርህ ያደርጋል። Consistency። አንዳንድ ሰው አጀማመሩ ደስ ይላል፣ በመንፈስ ይጀምራል። አቤት ጌታ በሱ ላይ እኮ ምናምን ተብሎ ከተወሰነ ጊዜ በኋላ እንደ ገላትያ ክርስቲያኖች በስጋ ይቀጥለዋል። ይሄ ለመውደቅ ትልቁ አስተዋጽኦ ነው። አየህ፣ ተግተህ ከሆነ ያ ክብር የመጣብህ፣ ጸልየህ ከጌታ ጋር ሆነህ ከሆነ፣ ጾም ጸሎት አድርገህ ከመጣብህ በኋላ ክብር ያመተው የለብህማ። እንዲያስቀጥልህ የሚያደርግህ ቀድሞ ስታደርገው የነበረውን ነገር ቀጥለህ ማድረግ ስትችል ነው ወይም ስትችይ ነው። ራእይ ምዕራፍ 2 ቁጥር 5 ላይ የእግዚአብሔር ቃል ይሄን የሚያጠናክር ይናገራል። ራእይ ምዕራፍ 2 ቁጥር 5። የመጀመሪያዋ ቤተ ክርስቲያን የኤፌሶን ቤተ ክርስቲያን ናት። ይሄ የተነገራት። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዙን ከስፍራው እወስዳለሁ ይላል። ከቁጥር 3 ጀምሮ ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለ፣ የቀደመውን ፍቅርህን ትተሃል ይላል። እቺ ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን፣ እንዳውም አሁን ሮብ ሮብ እያጠናን ያለን የኤፌሶን መጽሐፍ ነው። ይኸው ፍቅር ነበራት። በህብረት በአንድነቷ በአገር የተመሰከረላት ነበረች። ጳውሎስም ኤፌሶን መልእክትን መጽሐፍ ላይ ስታነቡ ያንን ይናገራል። ስለ ፍቅራቸው ጥሩ ግንኙነት እንዳላቸው ይናገራል። For some reason የሆነ ቦታ ጣሉት። የት ጋር እንደሆነ የማይታወቅ ወድቋል። እነሱ ራሱ በውል ያወቁት አይመስለኝም እንደወደቀ። ጌታ ግን መጣና ታግሰሃል፣ ስለ ስሜም ብለህ ጸንተሃል፣ አልደከምክም አለ። አንድ ትልቅ quality ተገኝቶብሃል። ጨካኝ ነህ ላመንክበት ነገር፣ ካድ ሲሉህ አልክድም ብለሃል። በታማኝነት ጸንተህ ቆመሃል። ግፊያ አለ እንድትተው የሚገፋፋህ ነገር፣ አንተ ግን ነው ብለሃል፣ ቆመሻል። ጥሩ ነው። ግን አለ የምነቅፍብህ ነገር አለ። የቀደመውን ፍቅርህን ጥለሃል ወይም ትተሃል አላቸውና እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ። እኔ አብሬህ እንድቀጥል፣ በክብር እንድትቀጥል፣ እንዳማርክ ተጽዕኖ አድራጊነትህ እንዲጨምር ከፈለክ ቀድሞ ታደርግ የነበረውን ነገር አድርግ። ክብር ላይ ወጥቻለሁ ብለህ ይሄን የቀየርከውን ነገር አስተካክል ይላቸዋል። ወገኖቼ፣ አንዳንድ አማኞች ብዙዎቻችን ስናወራ የምንለው ነገር አለ። ድሮ እኮ እኔ እንዳው አይደል እንላለን ብዙ ጊዜ። ድሮ ጥሩ ነው፣ አሁንስ ነው ጥያቄው። አሁንስ አረገዋለሁ ወይ? ይህ ለክብር ይኸው በምንም ነገር ውስጥ ሰው እኔን አይደለም የሚፈልገው፣ አንቺን አይደለም፣ አንተን አይደለም። በዋናነት አንዳንዴ ስትናገሩ እንኳን አንዳንድ ሰዎች እንዴት ነው ስልክ እንኳን ደውለው ሲያወሯችሁ ደስ አይሉ? የእግዚአብሔር ቃል ሲያወሩ መንፈስ አይተላለፍባችሁ? እነኛ ሰዎች ውሏቸው ነው። አየህ፣ ከእግዚአብሔር ጋር የተካፈሉትን ነው share ያደርጉ። ስለዚህ ይነካሃል። Okay፣ አታቁሚ አታቁሚ የምትላቸው ሰዎች የሉ። ቀጥይ አንድ ሰዓት ስብከት ወይ ደግሞ ሲጸልዩልህ ክብር የሚያልፍባቸው እነኚህ ሰዎች ይሄ የሆነው ከተካፈሉት ከአምላካቸው ክብር ነው። ስለዚህ ነገርህ እንዲቀጥል ቀድሞ ታደርግ የነበረውን ነገር አትተው። ያው ይሄ ቀድሞ ያለው ማድረግ የሚል ሀሳብ ሳነሳ ምንድን ማለት ነው? አንዳንዴ ትክክል ያልሆነ ነገር እናረግና ሌላ ውጤት እንጠብቃለን። እንዳውም በእንግሊዝኛ የሚባል አባባል አለ። የመጨረሻ ትክክል ያልሆነ እንዳውም መጥፎ ነገር ተብሎ ነው የሚቀመጠው። አንድ አይነት ነገር ደግሞ ደግሞ እያደረጉ የተለየ ውጤት መጠበቅ የሚባል ሰምታችኋል በብዛት እርግጠኛ ነኝ። ምን ላወራ ነው? እዚህ ጋር አንተ ስትቀየር ነው የሚቀየረው። እዛ ጋር እዚህ ጋር የሆነ ነገር ስትጨምር ይጨምራል ውጤቱም። አየህ፣ ምርት የሚጠበቀው ጥሬ ዕቃ በገባው ልክ ነው ይባላል። አንድ ዛፍ ገብቶ ስድስት ጠረጴዛና አምስት ወንበር ከወጣ ሁለት ዛፍ ገብቶ እንደዛ አይደለም የሚወጣው፣ እጥፍ ነው የሚሆነው። ስለዚህ ምን ለማለት ፈልጌ ነው? ቀድሞ እናደርግ የነበረውን ነገር ማድረጋችን ከእግዚአብሔር ጋር ያለንን ጥሩ ነገር ማስቀጠል ክብራችን እንዲቀጥል ያደርጋል። እስቲ ከመጽሐፍ ቅዱስ አንዳንድ ሰዎችን እንደዚህ ያደረጉትን እኒ ዳዊት ሁለተኛ ሳሙኤል 7:18፣ ሁለተኛ ሳሙኤል 7:18። ንጉሱ ዳዊትም ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ጌታዬ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ጌታዬ እግዚአብሔር ሆይ ይህ በፊትህ ጥቂት ነበረ፣ ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርክ። ጌታዬ እግዚአብሔር ሆይ ይህ የሰው ሕግ ነው። ጌታዬ እግዚአብሔር ሆይ አንተ ባሪያህን ታውቃለህና ዳዊት ሲናገር ዘንድ የሚጨምረው ምንድን ነው? ለባሪያህ ታስታውቀው ዘንድ ስለ ቃልህ ምክንያትና እንደ ልብህ ሐሳብ ይህን ታላቅ ነገር ሁሉ አደረግክ እያለ ዳዊት ይናገራል። ቀጥል ያለውን ቤት ብታነቡት በጣም powerful ነው። ምንድን ነው የገባህ በሉኝ። ንጉስ ነው። ራሱን ግን ሲያይ እንደ ንጉስ አይደለም የሚያየው። በእግዚአብሔር ፊት ይልቁንም አየህ፣ አሁን የብዙ ሰው ችግር ምንድን ነው? የሚመጣለት ሀብት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ የተለያየ እውቅና ሊሆን ይችላል። ወደ ህይወቱ ሲመጣ ኑሮውን ይቀይረዋል። ታውቃለህ፣ ይቀይረዋል። የብዙ ሰው ህይወት እንደ አማኝ ግን እኛ መቀየር የለብንም። ይኸው ትህትናችንን፣ ይሄ ሰው ዳዊት ማለት የእግዚአብሔር ልብ የተባለው ያለ ምክንያት እንዳይመስል፣ ሄዶ ቁጭ አለ ይላል መሬት ላይ። እግዚአብሔር በነቢይ ነግሮት እኮ ነው። ውስጥ ገብቶ እስከዚህ ድረስ ያደረስከኝ እኔ ማን ነኝ ይላል። ቤቴስ ምንድን ነው? እንደውም በዜና መዋዕል ላይ ባሪያህን እንደ አንድ ባለማዕረግ ሰው ተመለከትከኝ አለ ይላል። ቀጥሎ ለእኔ ቤት ትናገራለህ፣ የከበረ ነገር እኔ ማን ነኝ ይላል። ወገኖቼ፣ የሚመጡላችሁ በረከቶቻችሁ የቀደመውን ነገራችሁ እንዳያስጥሏችሁ። ብዙ ጊዜ ላለው አይደለም። አሁን አገር ቤት ነው በተለይ፣ ያው እዚህ ሀገር እንኳን ብዙም አይታይም። አሁን ጥበቃ ዘበኛ የምንላቸው ሰዎች አገር ቤት እስቲ መኪና አሁን ያላቸው ሰዎች ቦሌ አካባቢ የሚሆን ብቻ የሆነ ቦታ በር ሲከፍቱ ምናምን በሩን ከፍተው እጅ ይዘው አይደለም እንዲህ ይላሉ። ጌታዬ እንኳን ደህና መጡ። አንድ ጊዜ ናስቲስ አቤት ሮጦ በመስኮት አቤት እንትን እንትኑን አድርገሃል? አዎ እችን እንካ ሻይ ያንን ነገር እንትን እንድትል እሺ እሺ ጌታዬ ኧረ አድርጋለሁ ብሎ ይሄዳል። ይሄ ሰውዬ እስቲ ላንድ ክሩዘር መኪና ስጠው፣ የራሱ ቤት ዘመናዊ ቪላ ቤት ስጠው እና አንድ 5 ሚሊዮን ብር ባንክ ቤት ይቀመጥልህ በለው እና እንደዚህ መጥቶ ጋሽዬ ይላል። 99% አይልህም፣ እነግርሃለሁ። ቀላል ነገር አይደለም ማለት ነው አሁን እያወራን ያለነው ነገር። ምክንያቱም አንድን ሰው ማንነቱን በትክክል ልታውቀው ከፈለግ ገንዘብ ስጠው፣ ስልጣን ስጠው ነው የሚባለው። ያኔ ነው ትክክለኛ ማንነቱ የሚታወቀው። በሀገር ሰላም አታውቀውም ወንድሜ፣ ቲያትር ነው የሚሰራው። በከፍታ ላይ ሆኖ እንደ ዳዊት እስከዚህ ድረስ ያደረስከኝ እኔ ማን ነኝ? ታናሹን ሰው ይላል ማለት ከቻልክ ክብርህ እየጨመረ ይሄዳል። አልረሳህማ የተነሳህበትን፣ አልረሳህማ ትላንት እረኛ እንደነበርክ፣ አልረሳህማ ከበጎች እየተከተልክ ስትሄድ እንደወሰደ አልረሳህም። በአባትህ በቤተሰብ መካከል እንኳን የተረሳህ የተዘነጋህ እንደነበርክ አልረሳህም። የክብርህ ምክንያት እግዚአብሔር እንደሆነ አውቀሃል። በራስህ ችሎታ እውቀትህ እንደው በአካባቢ ባሉ ሰዎች ምክንያት እዚህ እንዳልደረስክ አውቀሃል። ስለዚህ ጌታ አይተውህም። ትላንትም እሱ ነው፣ ዛሬም። ሃሌሉያ። ቢሮዬ የለጠፍኳት አንድ ጥቅስ አለች። አንድ ጥቅስ ነው ያለችው፣ በቃ እሷ ብቻ ነች። አሁንስ ተስፋዬ ማን ነው የምትል ናት። የገባኝ ነገር ስላለ ዳዊት ይህን ሲል አሁንስ ተስፋዬ ማን ነው ብሎ በጥያቄ አስቀመጠ። ግን እሱ መልስ ይሰጣል ዝቅ ብሎ እግዚአብሔር አይደለምን ይላል። ትላንት ልክ ነው፣ ዱር ውስጥ ሳኦል ሲያሳድደኝ ምድረ በዳ ለምድረ በዳ ስንከራተት ተስፋዬ እግዚአብሔር ነው ብያለሁ። ይመጣል፣ አንድ ቀን ያወጣኛል ከዚህ ከሰቆቃ ከመከራ እያልኩ ምድረ በዳ ለምድረ በዳ ሲሄድ ነበር። አንበሳና ድብ በልጅነቴ የተጋፈጥኩት እግዚአብሔርን ተስፋ አድርጌ ነው። ከበጎቼ መካከል ሊነጥቅ ሲመጣ አትችልም ብዬ ገንጥዬ የጣልኩት ተስፋ ያደረግኩት እግዚአብሔር ነው። ቤተሰቦቼ በረሱኝ ጊዜ፣ ማንም በማያቀኝ ጊዜ በገና እየደረደርኩ ምድረ በዳ ክብር ላንተ አምላኬ ስል ተስፋዬ እግዚአብሔር ነበር። አሁንስ ቤተ መንግስት ስገባ ተስፋዬ ማን ነው? አሁንስ በሺ የሚቆጠሩ ጦር ወደ ግራ ስል ወደ ግራ፣ ወደ ቀኝ ስላቸው ወደ ቀኝ የሚሉ ባሉበት፣ ፋይናንስ የገንዘብ ሚኒስቴር ባለኝ ሰዓት፣ የወርቅ ግምጃ ቤት ባለኝ ሰዓት፣ ፈረሶች እንደፈለግኩ ማወጣቸው ማገባቸው ሰራዊቶች ባሉኝ ሰዓት አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ይሄንን ሲል ያለ ምክንያት እንዳይመስልህ፣ እነኚህ ነገሮች ከእግዚአብሔር ሐሳብ ሰውን ስለሚያወጡ ነው። በኤርምያስ ምዕራፍ 9 ከቁጥር 23 ጀምሮ ብዙ ጊዜ የምታውቁት ቃል አለ። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ ይላል። ባለጠጋም በብልጥግናው አይመካ። ነገር ግን የሚመካ እኔ እግዚአብሔር አምላክ መሆኔን በማወቁ በዚህ ይመካ ይላል። ስለዚህ የሚያሳየን ነገር አለ። አየህ፣ ጥበብ ሲልህ ሰፋ ማድረግ ትችላለህ። ብዙ ነገር በውስጡ ይዟል። ብልጽግና ሲል እነኚህ ነገሮች ሰውን ሊያስታብዩ ሊያስመኩ ስለሚችሉ እና በተለይ ዳዊት እንደዛ ብሎ ዘምሯል። እስቲ 39:7 ላይም የሚለውን መዝሙር 39:7። ይሄ እሺ ይቅርታ፣ አሁን የሰጠኋችሁ ጥቅስ ነው። አሁንስ ተስፋዬ ማን ነው የሚለው ነው። ቅድም ስላልሰጠኋችሁ ነው። እሱን ያዙት። መዝሙር 55 55:17 እንዲህ ይላል። በማታና በጠዋት በቀትርም እናገራለሁ፣ ጮህም አለው፣ ቃሌም ይሰማኛል። በእኔ ላይ ብዙ ነበሩና ከሚቀርቡኝ ነፍሴን በሰላም አድናት። ቤዛ የላቸውም፣ እግዚአብሔርን አልፈሩትምና ከጥንት ጀምሮ የነበረ እግዚአብሔር ሰምቶ ያጎሳቁላቸው እንዲህ እያለ ይናገራል። ግን ምንድን ነው በዚህ ላይ ብዙ ነበር በእኔ ላይ ነው የሚለው እና እግዚአብሔር ግን ነፍሴን ታድጓታል እያለ በጸሎት በእግዚአብሔር ፊት የሚተጋ ሰው እንደነበረ ማየት እንችላለን። ሌላው ዳዊትን በዛው እንዲቀጥል አድርጎታል። ግን የቀደመውን ነገር በመተው ምክንያት ደግሞ አንድ ሰው ላሳያችሁ። በመተው ምክንያት እግዚአብሔር እንዴት እንደተወው አንደኛ ሳሙኤል 2:30 ላይ እንደዚህ ይላል። አንደኛ ሳሙኤል ምዕራፍ 2 ቁጥር 30። ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእውነት ቤትህ የአባትህን ቤት ለዘላለም በፊቴ እንዲኖር ተናግሬያለሁ። አሁን ግን እግዚአብሔር እንዲህ ይላል፣ ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ይህ አይሆንልኝም አለው ይላል። ለኤሊ የተነገረ ነው። ለካህኑ ኤሊ የተነገረ ቃል ነው። እግዚአብሔር ረስቸው አይደለም ይለዋል። አዎ ክብር ነግሬህ ነበረ፣ ለአባት ቤት ለቤታችሁ ከፍታ ተናግሬ ነበር። ነገር ግን እኔ በባህሪዬ ያላከበሩኝን ማክበር አልችልም። ያከበሩኝን አከብራለሁ፣ የናቁኝ ይናቃሉ፣ ስለዚህ አይሆንልኝም አለው ይላል። እኔን ከቤት አስወጥተሃል፣ ከኔ ይልቅ ልጆችህን አክብረሃል፣ ከኔ ይልቅ ለሌሎች ድምፅ ስፍራ ሰጥተሃልና እኔ ደግሞ ንቄሃለሁ። እንዳውም ከእንግዲህ በኋላ አንተ ብቻ አይደለም በዘር ውስጥ ካህን የሚባል አይገኝም፣ ከተገኘም እንጀራ ወይም አንድ ብር ሲለምን ይገኛል አለው። በጉስቁልና የሚኖር family ይሆናል። እኔን ጥለሃል፣ ካህን የሚባል በዘርህ እንዳይኖር አድርጌያለሁ፣ ከተገኘም በወጣትነቱ ይሞታል አለው። የሚገርማችሁ በዳዊት ዘመን አንድ ሰው ሾልኮ ካህን ሆኖ ነበር የዚህ ሰው ዘር፣ ግን መጨረሻ ላይ ተጥሎ እንደወደቀ ታያላችሁ። ምንድን ነው? የቀድሞውን ነገር ያዝ፣ ትህትናህን አትጣል፣ ፍቅርህን አትጣል። አትጣይ እህቴ፣ ትዕግስታችንን አንጣል። አሁን የሆነ ነገር ስለሆነልን የቀድሞውን ነገራችንን መተው የለብንም። ብዙዎችን የጣለው የቀድሞውን ነገራቸው መተው ነው። እሺ፣ ይህን ያህል ሶስቱ ካልኩ አራተኛ በተወሰነ ደረጃ ከላይኛው ጋር ይመሳሰል ይሆናል። በትዕቢት መያዝ፣ በትዕቢት መያዝ። ትዕቢት በጣም መጥፎነቱ ምን መሰላችሁ? Silent killer ነው ነው የሚባለው። አይታወቅም፣ አይታይማ። አየህ፣ ስድብ ተሳዳቢ ሰው ሲሳደብ ታየዋለህ። እንዲህ አረ እንዴት ትሳደባለህ ትለዋል አይደለም? የሚሰርቅ ሰው ሲሰርቅ ታየዋለህ። እንዴት ትሰርቂያለሽ ምናምን ትላል። ትዕቢት አየህ፣ አደገኛነቱ ስውር ነው። Bone cancer ነው ነው የሚባለው። አጥንትን የሚበላ ነው። ሰው አያውቀውም፣ ግን ይገላል። አይታይም ፊት ለፊት። ምክንያቱም ሰዎች የሚያደርጉትን ነገር በምን motive እንደሆነ ልታውቀው አትችልማ። አይደለም? የሆነ ነገር አንድ ሰው ሲያደርግ አየ።
ትዕቢት ይሁን አይሁን እንዴት ልታውቀው ትችላለህ? እግዚአብሔር ግን ያያል። ትዕቢት አደገኛነቱ ሰውን ሁሉ ወደ ታች እንድታይ ነው የሚያደርግ። ተግባባን? ወደ ታች በቃ እከሌ ብልህ በዓለም ላይ እንዳው እኮ ገና ነው ሰዎች ስታየው እንደዚህ ነው የሚያየው ወደ ታች ትዕቢት ካለ እና ልብ ላይ ነው። አማኝ ሁሌም ልቡ ላይ መጠንቀቅ አለበት። አለዛ ትዕቢት ያዋርዳል። ኦዚያን ስለሚባል ሰው ሁለተኛ ዜና 26:16 ላይ የተጻፈ ቃል አለ። ሁለተኛ ዜና 26:16። ነገር ግን ይላል በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ፣ ወደ መቅደስም ገብቶ ዕጣን መሠዊያ ላይ አጠነ ይላል። ካህኑም አዛርያስ ከእርሱ ጋር ጽኑዓንም የነበሩ 80 የእግዚአብሔር ካህናት ተከትለውት ገቡ። ንጉሡም ዖዝያንን እየተቃወሙ ዖዝያን ሆይ፣ ዕጣን ማጠን የተቀደሱት የአሮን ልጆች የክህነት ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ላንተ አይገባህም፣ በድለሃልና ከመቅደስ ውጣ፣ ከአምላክህም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ዖዝያንም ተቆጣ፣ የሚያጥንበትንም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። ታላቁም ካህን አዛርያስ ካህናቱም ሁሉ በተመለከቱት እነሆም በግንባሩ ላይ ለምጽ ነበር። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። ንጉሥ ዖዝያንም እስኪሞት ድረስ ለምጻም ነበር። ለምጻምም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበር ብሎ ይላል። ይህን ሰው ያከበረው እግዚአብሔር ነው። አያሳዝንም? ያከበረው እግዚአብሔር ነው። ግን በበረታ ጊዜ፣ ኃይል በእጁ በሆነ ጊዜ ለጥፋት ልቡ ታበየ ይላል። ትምክተኛ ሆነ። ደግሞ ትምክቱ ወይ ትዕቢተኛ መሆኑ በሌሎች ነገስታት ላይ ምናምን ቢሆን እኮ እሺ ምንም አልነበረም። ባከበረው በእግዚአብሔር ላይም አመፀ እና ቀጥ ብሎ ቤተ መቅደስ መጣ። አቤት ሲሉት ዕጣኑን ማጥኛው ስጡኝ አለ። ለምን አሉ። እንግዲህ አስበው እዛ 80 የሚሆኑ እኮ ካህናት ቁጭ ብለዋል። እጠኑ አንድ ነገር ነው ወይ እንዴት ነው? ለእግዚአብሔር መስዋዕት አቅርቡ ያባት ነው አምጧል። እንዴ አሉት። አረ ይሄ ነገር ንጉሥ ላንተ አልተፈቀደልህም አሉ። ላንተ አይደለም ይሄ ለተቀደሱት ለሌዋውያን እግዚአብሔር በዘጸአት ተናግሯል፣ በዘሌዋውያን ተናግሯል። ይሄንን ስራ የሚሰሩ ሰዎች አሉ፣ የተለዩ የተቀደሱ ለዚህ ስራ አሉ። ተው አሉት። ዞር በሉ አለ። አምጡ። ሄዶ ወሰደው፣ ዕጣን አደረገበት፣ ማጠን ጀመረ። ይሄን ሰዓት ንጉሱ ተቆጥቷልና ዝም አሉት። ኃይል በእጁ አላ፣ ገላለው ቢል ይችላላ። ዝም አሉት። ይሄን ሰዓት ልክ የእግዚአብሔርን ነገር መጋፋት ሲጀምር immediately ለክብር የወሰደው ዕጣን ለውርደት ሆነበት። ግንባሩ ላይ ለምጽ ታየ ይላል። በቤተ መቅደስ ውስጥ ደግሞ ለምጽ የታየበት ሰው መግባት አይችልም። ልክ ለምጽ ሲያዩ በል ውጣ ለምጽ መጥቷል ሲሉት እግዚአብሔርም ቀስፎት ነበርና ደንግጧል። ፈጥኖ መውጣት ፈለገ። እሱ ራሱ አስቀምጦ እየሮጠ ወጥቶ እስኪሞት ድረስ በተዘጋ ቤት ለብቻው ተቀመጠ ይላል። ወገኖቼ ክብርን ማስቀጠል ትዕቢት ያዋርዳል። በተለይ በቅዱሳን መጽሐፍ ቅዱስ እኮ ያለ ምክንያት አይደለም የሚናገረው። በምሳሌ 11:2 ላይ እንዲህ የሚል ቃል አለ። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች ይላል። ትዕቢት ከመጣች ምን ትመጣለች?
በቃ ትዕቢትን ከፊት ለፊት ታየሃት፣ ከኋላ አለች። በምን ርቀት ላይ እንደሆነች አይታወቅም እንጂ እየመጣች ነው ውድቀት። በሌላ ቦታ ምንድን ነው የሚለው? ትህትና ክብረትን ትቀድማለች አይደለም? ትዕቢትም ውድቀትን ትቀድማለች የሚል ቃል አለ። ይሄም ይህንኑ ነው የሚያጠናክረው። ከፊት ከፊት ትቀድማለች የሚለው ከፊት ትሄዳለች ማለት ነው። እና ትዕቢት ከፊት ከፊት ስትቀድም ካየሃት ውድቀት ከኋላ አለች፣ ተሳቢ ናት። አብራ ነው እየመጣች ያለችው። የሆነ ሰዓት ላይ ጥርጥር አይግባ ተከትላለች። አብረው እንዲሄዱ የተፈቀደላቸው ናቸው። ትህትናና ክብር። ትህትናን ማሽኑ ብታደርገው ፉርጎው በባቡር ቋንቋ ክብር ነው። ትዕቢት ደግሞ ከጀርባው ውድቀት የሚባል ፉርጎ ይዞ ነው የሚሄደው። መስመራቸው አንድ ነው። እሱ ላይ እስከወጣህ ድረስ የሚቀጥለው ያገኝሃል፣ ቤት ይመጣል። ስለዚህ ትዕቢት አደገኛ ነገር ነው፣ በሽታ ነው። በበረታ ጊዜ ልቡ ለጥፋት ታበየ ይላል። ወገኖቼ፣ አንዳንድ ጊዜ የችግሮቹ በህይወታችን የመውደቃችን ምክንያት ሰውም አጠገብ ሳይኖር ከሌሎችም ጋር ሳንሆን ምን ብቻችንን ሆነን ልንሰራው የምንችለው ትልቁ ኃጢአት ይሄ ነው። አንዱ ትዕቢት። ሰው አያስፈልገውም። ብቻህን ባዶ ቤት ዘግተህ ልትታበይ ትችላለህ። እኔ ልትል ትችላለህ። እንደ ናቡከደነጾር። ናቡከደነጾር ሰው አብሮት የለም እኮ አይደለ? እዛ ህንፃው ላይ ቆሞ አንድ ሰው አብሮት አልነበረም። እያየ አንቺ ባቢሎን አለ፣ ለክብሬ ለግርማዬ የሰራሁሽ አቤት አለ። እንዴት ጀግና ነኝ እኔ እባክህ አለ። ይህን ሁሉ building ያሰራው እኔ አይደለሁ እንዴ አለ። በብርታቴ በጉልበቴ ይላል። ብቻውን ሰው የለም እኮ። ድምፅ ግን ከሰማይ ወደቀች ይላል። ዛሬ መንግስት ካንተ ተቆረጠች የሚል። ትዕቢተኛን ማዋረድ ልማዱ የሆነ እግዚአብሔር ተነሳ። ትዕቢተኛን ያዋርዳል ነው መጽሐፍ ቅዱስ የሚለው። ለትሑታን ጸጋን ይሰጣል ይላል። በዘመናችሁ ትዕቢት እንዳይሰማችሁ። ትዕቢት ማለት አንዳንዴ በጣም ሩቅ ነገር ይመስለናል። ከወንድም እንደምትበልጥ እንደምትሻል ስታስብ already እዛ መስመር ውስጥ ነህ። ትህትና ከሌለ ትዕቢት አለ እና መጽሐፍ ቅዱስ ይሄንን ይናገራል። ኢሳይያስ 10:15 ላይም ይህን የሚያጠናክር ቃል ተጽፏል። ኢሳይያስ ምዕራፍ 10 ቁጥር 15። ከፍ ብዬ ላንብበው more clear እንዲሆን ከቁጥር 13 ጀምሮ ላነበው፣ ከ12 ጀምሮ ላነበው። ስለዚህ እንዲህ ይሆናል፣ ጌታ ስራውን ሁሉ በጽዮን ተራራና በኢየሩሳሌም ላይ በፈጸመው ጊዜ የአሦርን ንጉሥ የኩሩ ልብ ፍሬን የዓይኑንም ከፍታ ትምክህት ይጎበኛል። እነኚህ ቃሎች እንግዲህ ይሄ ኩሩ የሚለው ቃል ትዕቢት ነው እንደምታውቁት፣ እና የዓይኑን ከፍታ የሚለውም ትዕቢት ነው። ትምክቱን እግዚአብሔር ይጎበኛል ይላል። እሱም እንዲህ ይሆናል፣ አስተዋይ ነኝና በእጄ ኃይልና በጥበቤ አደረግኩት። የአሕዛብን ድንበር አራቅኩ፣ ሀብታቸውን ዘረፍኩ፣ እንደ ጀግናም ሆኜ በምድር የተቀመጡትን አዋረድኩ። እጄም የአሕዛብን ኃይል እንደ ወፍ ቤት አገኘች፣ የተተውንም እንቁላል እንደሚሰበስብ እንዲሁ እኔ ምድርን ሁሉ ሰበሰብኩ። ክንፉንም የሚያራግብ አፉንም የሚከፍት የሚጮህም የለም አለ። አሶር ነው ይሄን የሚለው። እግዚአብሔር ምን አለው? ቁጥር 15 ላይ በውኑ መጥረቢያ በሚቆርጥበት ሰው ላይ ይመካልን? ወይስ መጋዝ በሚስበው ላይ ይጓደዳልን? ይህስ በትር የሚያነሳውን እንደ መነቅነቅ ዘንግም እንጨትን ያይደለ እንደ ማንሳት ያህል ነው። ስለዚህ የሰራዊት ጌታ እግዚአብሔር በወፍራሞች ላይ ክሳትን ይልካል፣ ከክብሩም በታች ቃጠሎ እንደ እሳት መቃጠል ይነዳል አለው ይላል። ምንድን ነው ባጭሩ ይሄንን ቃል? አሶር እግዚአብሔርን ያስነሳው አሕዛብን እንዲመታ ኃይል ሰጠው። እሱ ግን ከመታ በኋላ ሁሉን ካፈረሰ ካሸነፈ በኋላ ምን ብሎ ቁጭ ብሎ አሰበ? አስተዋይ ነኝና አለ። ብዙ ጊዜ ሰው ለራሱ እንደዛ ሲል የሚሰማ አይደለም፣ ግን እሱ ብሏል እንደዚህ፣ አስተዋይ ነኝና በእጄና በኃይሌ ብርታት አደረግኩት ይላል። ታላላቅ ነገስታትን አፈረስኩ፣ አዋረድኳቸው። በምድር ከፍታ ላይ ብርቱ ነን ያሉትን ሄጄ አዋረድኳቸው። እንዳውም ይላል በቅኔ ሲናገር ከወፍ ጎጆ ሄዶ እንቁላል እንደሚሰበስብ ሰው ሰበሰብኩ ይላል። ምድርን ሁሉ በእጅ ያስገባሁ ይላል። እና እኔን ማን ነው የሚችለኝ ብሎ ይጮኋል። አፉን የሚከፍት ሰው በምድር ላይ የለም አለ። ከዛ እግዚአብሔር እንዲህ አለው፣ okay፣ ኃይል የሰጠሁ እኔ ነበርኩ፣ ብርታት የሰጠሁ እኔ ነኝ። ግን አለው እስቲ እኔም ልጠይቅህ፣ በውኑ መጥረቢያ በሚቆርጠው ሰው ላይ ይመካልን? መጋዝስ በሚስበው ላይ ይጓደዳልን? አለው ይላል። ምንድን ነው የሚለው? መጥረቢያ ልክ ነው ይቆርጣል ዛፍ አይደለም? ግን መጥረቢያ በራሱ ዛፍ ይቆርጣል? ከኋላ ኃይል አለው አይደል? በመጥረቢያ አንድ ሰው ሲመታ ዛፍ ቆራጩ ነው ዋናው። Of course መጥረቢያው የራሱ ድርሻ ቢኖረውም ግን የተጠቀመበት ዛፍ ቆራጩ ነው መጥረቢያው እንዲቆርጥ እና ቢጥለው ተራ ብረት ነው የሚሆነው። እግዚአብሔር ይሄንን ነው የሚጠይቀው። እኔ የቆረጥኩብህ እኔ ነኝ ሀገር ስራ የሰራውብህ እና በራስህ ትመካለህ፣ እንዳደረግኩት ትላለህ። መጋዝስ በሚስበው ላይ ይጓደዳል፣ ዘራፍ ይላል፣ የሚስበው ሰውዬ ላይ ይፎክርበታል። አንተ ግን እንደሱ ነው እየፎከርክ ያለው፣ ትዕቢትህ አዋርዶሃል ብሎ እግዚአብሔር ሲያዋርደው ታያላችሁ። እግዚአብሔር ትዕቢተኞችን ያዋርዳል። በተለይ እንደምታውቁት እግዚአብሔርን የማያውቁ ሰዎች በትዕቢት በጣም የተሞሉ ናቸው። አደገኛ የሚሆነው በእግዚአብሔር ቤት ሲሆን ነው። ሬናልድ ቦንኬ ታውቁታላችሁ ብዙዎቻችሁ፣ አሁን ወደ ጌታ ሄዷል። አንድ ጊዜ ሲሰብክ ምን አለ? South Africa ለትልቅ ኮንፈረንስ ተጋብዤ ሄድኩ አለ እና ብዙ ያው እግዚአብሔር ሰው ይጠራለታል፣ ሰው ይሰበሰበለታል። አንዳንድ ሰው ጸጋው እንደዛ ነው፣ የሚገርም ነው አይደለም? ሄዶ እሱ ኮንፈረንስ አዘጋጃለሁ ካለ በጣም በሚሊዮን የሚቆጠር ሰው ሁሉ ይሰበሰባል፣ በመቶ ሺዎች ይሰበሰባል። እኛ አገር ቤት ራሱ እንደሱ ሆኖ ነበረ ሁለት ጊዜ ያህል። እና እንዳውም አገር ቤት ጴንጤ ለማለት ሲፈልጉ አንተ ቦንኬ ተከታይ ምናምን ሁሉ እስኪባል ድረስ ያን ያህል influence ነበረው። እና South Africa ም እንደዛ ሄዶ ሲያገለግል አንድ ቀን አለ፣ ራሱ ሲናገር ነው የሰማሁት። Interview ልናደርግ እንፈልጋለን እና የሆነ radio station በጣም ታዋቂ ዓለማዊ ነው ጠሩኛል። እዛ ና እና interview እናርግ አሉኝ አለ። እኔ ደግሞ እሺ ብዬ ሄድኩ አለ። ስገባ ግባ ተቀመጥ አሉኝ እና እንደዚህ ተደርድረዋል አለ ጋዜጠኞቹ። ከዛ ከመሀል አንደኛውን እሱ በጣም በእውቀት የመጠቀ የነጠቀ ነው እና ግን atheist ነው፣ እግዚአብሔር እንዳለ አያምንም አሉኝ አለ። ከዛ ጥያቄ አለኝ አላለ ኮራ ደራ ብሎ። እሺ ስለው የኢየሱስ ደም ኃይል አለው ብለህ ታምናለህ፣ ታስተምራለህ አለው። አዎ ስለው እኔ ግን በተቃራኒው ነው የማስበው አለኝ አለ። እንዴት ማለት ነው ስለው ኢየሱስ ከመምጣቱ በፊት የነበረውን ጥፋትና በምድር ላይ ከዛ በኋላ ያለውን ተመልከት አለኝ አለ። እንዴት ስለው ከዛ በፊት የሰው ልጆች ያው ሊጋደሉ ይችላሉ ምናምን፣ ግን አሁን ኢየሱስ ከሞተ በኋላ ነው ጥፋቱ የበዛው እና የኢየሱስ ደም እንዴት ነው ሰዎችን የሚዋጀው ትላለህ አለኛል። ከዛ አንድ ጥያቄ እኔ ደግሞ ልጠይቅህ አልኩት አለ። በምድር ላይ ሰዎች ቆሻሻ ሆነው ለምንድን ነው የሚኖሩት አልኩት አለ። ይሄ ሁሉ ስንትና ስንት ሺህ ፋብሪካ የሳሙና ፋብሪካ እያለ ሳሙና በየሱቁ እየተሸጠ ለምንድን ነው ህዝብ ቆሻሻ ሆኖ የሚሄደው አልኩት አለ። ቆም አላለ። ገዝተው እስካልታጠቡ ድረስ አይነጹም ስለው አዎ አለኝ አለ። እንዲሁ ነው የኢየሱስ ደም ፈሷል ስንል ዝም ብሎ መንገደኛውን ሁሉ ያጸዳል አይደለም። ሰዎች ሄደው ራሳቸውን ማስገዛት አለባቸው። በትህትና ራሳቸው ዝቅ ማድረግ አለባቸው። ያን ጊዜ ነው የሚነጹት። የኢየሱስ ደም ስራው እንዲህ ነው ብዬ ስለው እንዲህ አለኝ አለ። አንተ ግን እስከ ዛሬ ከማውቃቸው አገልጋዮች ትለያለህ ትንሽ አለኝ አለ። በምን ስለው አይ ይሆን ስትናገር አብሮህ የሚወጣ ኃይል አለ አለኝ አለ። የሆነ ነገር አለ ሲል ያው ቦንኬም ጠንቃቃ አይደለ፣ እኔ ከሁሉ ይልቅ የተዋረድኩ ስለሆንኩኝ በእኔ ሊሰራ ፈልጎ ነው አልኩት አለ። ገባ ያው ሊያስታብየው ነው አካሄዱ። እኔ ታናሽ የሱ ምስክር ስለተደረግኩ ስለሱ ስለምመሰክር ነው ስለው እሺ አለኝ። እዛ ጋር ለትምክቱ ጸጥ አለ አለ። ያው እንዴ ያለውን አስቡት፣ ገና ሲገባ ነው እሱ ተብሎ የተነገረው። ከዛ አለ ግን ወደ parking lot ወደ መኪና ስሄድ አለ አንድ ሰው መጥቶ ትከሻዬን ከኋላ መታ መታ አለኝ አለ። ዞር ስል ያ ሰውዬ ነው። ልትጸልይልኝ ትችላለህ አለኝ አሉ። ኢየሱስ የተባረከ ይሁን እና ንስሐ አስገባውታል። አየህ፣ ትዕቢተኛን ማዋረድ የሚችል ነው የናዝሬቱ ኢየሱስ። ትምክተኞች፣ አንዳንዱ እኮ ዝም ብሎ የተነፋ ፊኛ ማለት ነው፣ እንደው ይፎክራል እንጂ ምንም በእውቀት አይደለ በምን አይደል ምንም። እስቲ ሰው ምን አቅም አለው? አሁን እግዚአብሔር ያሳይ። ሰው ከትል ይልቅ ፈጥኖ የሚጨፈለቅ ይላል እኮ ኢዮብ ላይ። ምንም አቅም የሌለው ሰው የመሬት መንቀጥቀጥ አሁን ትንሽ ቢመጣ ምን ይችላል ሰው? በቀደም እንደውም ከጥሩዬ ጋር እያወራን ነበር። በረዶ እንኳን ይኸው ከሰማይ ሲጥል እንኳን ማቆም ሊቻል አለች። የወረደውንም መጥረግ አቅቷቸዋል። አንዳንዴ ገባህ አይደለ? የሆነ ከበድ ያለ ነገር ሲመጣ አንችልም አይደለም። ትንሽ ጫን እስቲ ጨመር ይደረግ። እንደውም አንድ ጥናት ከዚህ በፊት ሰምቻለሁ። ፀሐይ አሁን ካለችበት አሉ የእግዚአብሔር ስራ መሆኗን የሚታወቀው ትንሽ ወደኋላ ጥቂት ወደኋላ ብትል ምድር ላይ ሰው በበረዶ ያልቃል አሉ። ትንሽ ደግሞ ዝቅ ብትል በቃጠሎዋ ሰው ያልቃል። አይገርምም? ተመጣጥኖ ስለተደረገልህ ነው እንጂ የትኛው ጉልበትህ ነው? ሰው ከንቱ ነው፣ ያለ እግዚአብሔር አይሆንም። የትኛውም ትምክተኛ፣ የትኛውም ጉልበተኛ ያለ ንጉሱ የሰራዊት ጌታ እግዚአብሔር ምንም ማድረግ አይችልም። የመቆማችን ምስጢር፣ የመውጣት የመግባታችን ምስጢር፣ ምድር እንኳን በሰላም ወጥታ መግባቷ፣ ትውልድ በሰላም ወጥቶ መግባቱ እግዚአብሔር በምህረት ስለከለለ ነው። ኢየሱስ የተባረከ ይሁን። ስለዚህ ወገኖቼ ትምክት እናንተ ጋር እንዳይገኝ። ስለምኑ የትኛውስ ነው ደግሞ ትምክቱ? እግዚአብሔር ማውቆ ሲመርጥ እዛ አንደኛ ቆሮንቶስ ላይ እንደዛ ብሏል አይደለም? ወንድሞች ሆይ መጠራታችሁን ተመልከቱ አለ። ባለጠጎች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተመረጡም ይላል። የዓለምን የከበረ ነገር ሊያሳፍር ምናምንቴ የሆነውን ነገር መረጠ ይላል። አይ እኛ በመሰረቱ በመጀመሪያም ደረጃ ለመመካት እንኳን ቦታ እንደሌለን ነው መጽሐፉ የሚናገረው። ግን አሁን የገባንበት ህይወት የሚያከብር ነው። ልክ ነው። የተጠጋነው ጌታ ክብር በላያችን የሚያስቀምጥ ነው። ድሮ የማይወዱን ሰዎች ዛሬ ወደውናል። ድሮ የጣሉን ሰዎች ዛሬ የት ነሽ የት ነህ ብለውናል፣ ፈልገውናል። የመፈለጋችን ምክንያት፣ የውበታችን ምክንያት፣ የመሳካታችን ምክንያት የናዝሬቱ ኢየሱስ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ የተባረከ ይሁን። እሱ ነው። ማን ነው እኔን የሚፈልገኝ ነበር? ጌታ ስለቀረበኝ ነው ሰው የፈለገኝ እንዳይመስልህ። አንዳንዴ ዞር አድርገህ ራስህን ስታየው የተለየ እንዳይመስልሽ። ጌታ ነው የክብርሽ ምክንያት። አሁንም በዙሪያሽ የከበቡሽ ሊጎትቱሽ ወደድኩ እንደዚህ የሚሉት ሁሉ እውነት እንዳይመስሉሽ። ከክብር ለማጉደል ነው። ይፈልጓችኋል፣ በብርቱ ይፈልጓችኋል ይላል መጽሐፍ ቅዱስ። ነገር ግን በውጭ ሊያስቀሯችሁ ነው ይላል። ፈላጊዎቻችን እንኳን አንዳንዴ መጠናት አለባቸው። የክርስቶስ ሕይወት ከተባለ ትህትና ነው። በነገራችን ላይ ይህን ሁሉ ይወቁ። ትንሽ ትንሽ ትዕቢት ከታየበት የክርስቶስ ሕይወት አይደለም። ትህትና ከታየበት ግን የክርስቶስ ነው። ሰይጣንና እግዚአብሔር ወይም የናዝሬቱ ኢየሱስ መለያቸው አንድ ነገር አምጣ ከተባለ ትህትናና ትዕቢት ነው። ልንገራችሁ፣ ኢየሱስ እንደዛ ብሏል። እኔ የዋህ በልቤም ትሁት ነኝ አለ። እናንት ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ የዋህ በልቤም ትሁት ነኝ። ቀንበርን በላያችሁ ተሸከሙ፣ ቀንበሬ ልዝብ ሸክሜ ቀሊል ነው፣ ለነፍሳችሁ እረፍትን ታገኛላችሁ አለ ይላል። የኔ ጌታ ትሁት ነው። የጴጥሮስን እግር ያጠበ ነው። የኔን እግር እንዳይመስልህ፣ እንደዚህ በጫማ የተሸፈነ እግር እኮ እንዳይመስልህ፣ በውርጭ የተሰነጣጠቀ ሰንደል ነው የሚያደርጉት። እግራቸው የተቆራረጠ ነው። እዛ አዋራ ላይ ጭቃ ላይ እንደፈለገ ሲሄድ የነበረ እግር ነው የናዝሬቱ ኢየሱስ ሳይቀፈው የጌቶች ጌታ የሆነው ሽርጥ አሸርጦ ፎጣ ይዞ ዝቅ ያለው እግራቸው ስር የኔ ጌታ ይሄ ነው። እግር ለማጠብ የማይከብደው ትሁት humble ነው። እንግዲህ ይላል ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ፣ እንግዲህ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። የባሪያን መልክ ያዘ፣ በሰው ምሳሌ ሆነ፣ ራሱን ባዶ አደረገ፣ ይኸውም ለሞት ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። በሰማይና በምድር ከምድር በታች ያለው ሁሉ ጉልበት ለኢየሱስ ስም ይንበረከክ ዘንድ ነው ነው የሚለው። ሃሌሉያ! ኢየሱስ የተባረከ ይሁን። እስቲ ክብር ታመጡለታላችሁ ለዚህ ጌታ። ጉልበት ሁሉ የተንበረከከበት ምክንያት humble ነው። የኔ ጌታ ትሁት ነው። ትዕቢት ከታየብህ፣ እንደምትችል ከተሰማ የክርስቶስ መንፈስ አይደለም አንተ ጋር ያለው። እህቴ፣ በቃ ማወቅ እንደምታውቂ እንደምትችይ የሚሰማሽ ከሆነ ጥያቄ ምልክት አለብሽ። የኢየሱስ መንፈስ የትህትና መንፈስ ነው። ዮሐንስ በዚህ ደስ ይለኛል። ብዙ አልቆየም መጥምቁ ዮሐንስ ግን ታላቅ ነገር አሳይቶን የሄደ ሰው ነው። ኢየሱስን ሲያየው እንዲህ አለ፣ እንዴ አለ። እዛ ሁሉ የከበሩ ሰዎች፣ ስንት ባለስልጣን መጥተዋል፣ ስንት ሀብታሞች መጥተዋል፣ ስንት ታዋቂ ሰዎች፣ ካህናት ሁሉ መጥተዋል። እያጠመቀ እያጠመቀ ኢየሱስ ጋር ሲደርስ ምን አለ? እኔም አንተን አላጠምቅም አለው። እኔ አንተን አላጠምቅም አንተንም ታጠምቀኝ ሲለው ኢየሱስ no no አለው። ጽድቅን ሁሉ ልንፈጽም ያስፈልጋል፣ አጥምቀኝ አለው። አጠመቀው። በሌላ ቀን ኢየሱስ ልክ በዛ ጋር ሲያልፍ አየና ዮሐንስ ለደቀ መዛሙርቶቹ አብረውት አሉ። ከኢየሱስ በፊት ደቀ መዛሙርት የነበረው ዮሐንስ ነው። አየና እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ኢየሱስን አሳያቸው። ሲያሳያቸው ሄዱ ይላል። ቅር አይለውም፣ ቅር አይለውም። ዓላማው ያ ነው። ከዛ በኋላ መጡና ነገሩት። አዝነው ደቀ መዛሙርት ለሱ የቀኑ የተቆረቆሩ መጡና እንዲህ አሉት፣ ያዕቆብ ዮርዳኖስ ያጠመቀው ዓለሙ ሁሉ ተከትሎታል። ሁሉም እሱን ብለዋል፣ እኛን ተውን አሉ። በውስጥ ታዋቂነት እኛን የሚከተል ጠፋ ሲሉ እሱ ምን ቢላቸው ጥሩ ነው? ደስታዬ ተፈጸመ። ሙሽራው ባለበት ሚዜው ደስታው እሱ ሲናገር ነው። እኔ ሚዜ ነኝ፣ ሙሽራው እሱ ነው። እኔ ላንስ፣ እሱ ሊልቅ ያስፈልጋል። እስቲ ክብር ታመጣለታለህ። ኢየሱስ ኢየሱስ ኢየሱስ። ክብር ለአምላካችን ለእግዚአብሔር ይሁን። እኔ ላንስ እሱ ሊልቅ ያስፈልጋል አላቸው ይላል። እኔ ላንስ ማለት ስትችል የኢየሱስ የህይወት መንገድ ገብቶሃል ወይም ገብቶሻል ይባላል። እግዚአብሔር የተባረከ ይሁን። ምሳሌ 16 ቁጥር 5 እንዲህ ይላል። ምሳሌ 16 ቁጥር 5። በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም። አስደነግጥም? እርኩስ ነው ይላል። ደግሞ ምን ይላል ቀጥሎ? ሳይቀጣ አይቀርም። የው ስለ ስጋዊያችን ክብር ብለን የእግዚአብሔርን ነገር እንዳንጥል እንጠንቀቅ። ምን ማለት ነው? አንዳንዴ ሰዎች አንዳንድ ነገሮችን የሚያደርጉት እራሳቸው አምነውበት አይደለም። ሰው ምን ይለኛል ብለው ትዳር የሚፈቱ ሰዎች እንዳሉ ታውቃላችሁ። ሰው ምን ይለኛል ብለው ስራ የሚለቁ ሰዎች፣ ሰው ምን ስለ ሰው ብለው በቃ ይቅርታ አድርገው አስተካክለው መኖር እየቻሉ እንዴ ምን እባላለሁ ብለው ቤት የሚያፈርሱ ሰዎች አሉ። ታውቃላችሁ። እናንተ ግን ምንም ነገር ስታደርጉ እግዚአብሔር ምን ይላል በሉ። አንዲት ወጣት ባገባች በተወሰነ ዓመት ተባሏ ጋር አልግባባ ይሉና እናቷን ሄዳ ታማክራለች። በቃ ይሄ ሰውዬ መሞት ነው ያለበት ትላለች። እና ምን እንደው እኔ እናቴ ስለሆንሽ ላንቺ አልደብቅሽም፣ እኔን የማያስነቃ እንዴት እንደምገለው ብቻ ንገሪኝ አለቻት። Extreme ላይ ሄደች ነች እንግዲህ። ከዛ እናትየው ምን አለች? ምንም ችግር የለም አለቻት። እና የሆነ powder አመጣችና በቃ ሰጠቻት። ይሄንን ጠዋት ጠዋት የሚጠጣው ፈሳሽ ውስጥ እየጨመርሽ ስጪው፣ በአንድ አይገለውም፣ ቀስ በቀስ ነው የሚገለው ትላታለች። ልጅቷም ደስ አለ። ግን አለቻት እናትየው፣ ግን አንቺ nice ሁኚለት እንዳይነቃብሽ አለቻት። እሺ አለች። ከዛ ልጅቷ ዞር ትልና እንትን ላምጣልህ አዎ ትልና ትሰጠዋለች። ይጠጣል። ከዛ nice ሆነችለት። እንዴት ነህ ሰላም መጣ ምናምን ትለዋለች። ሰላም ይላል። ከዛ ስታየው አንድ 15 ቀን እንደቆየ ወደ እናቷ መጣች። እኔ እንዲሞት አልፈልግም፣ አሁን የምከላከልበትን ነገር ቶሎ ብለሽ ንገሪኝ። ምን ነው ስትላ በጣም ጥሩ ሰው ሆኗል፣ በጣም nice ሆኗል እና እኔ አሁን እንዲሞት አልፈልግም። ምናምን መጀመሪያም የሰጠሁሽ የተፈጨ ስኳር ነው እና ችግሩ አንቺ ጋር እንደሆነ ስለገባኝ nice በመሆን እንድታስተካክዩ ብዬ ነው አሏት። ይኸው አየህ፣ አንዳንዴ ችግሩ እዛ አይደለም ይመስልሃል እንጂ እዚህ ጋር ከቀየርከው እዛም ጋር ይቀየራል። ዘሩን ቀይር አጨዳው ይቀየራል የሚል አንድ ያስተምር ያለው አይደል? ዘር ሳትቀይር አጨዳ ለመቀየር አትሞክር። ዘሩን ነዋ የሚበቅለው። እስቲ nice ሁን፣ መልካም ተናገር፣ በጎ ተናገር። አስቸጋሪ የሚባሉ ሰዎች መልካም ይሆናሉ። አሜን ይባላል። ለዚህ ኢየሱስ የተባረከ ይሁን። ስለዚህ ትዕቢት ኃይለኛ ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣል ይላል ያዕቆብ 4:6 ላይ። አንድ የመጨረሻ የሚሆነኝን ጥቅስ ላንብብ፣ በሱ ላይ ልናገርና ለዛሬ ልጨርስ። አንደኛ ጢሞቴዎስ 6:17፣ አንደኛ ጢሞቴዎስ 6:17። እንዲህ ይላል። በአሁን ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። ከላይ ከቁጥር 10 ጀምሮ ስታነቡ ምንድን ነው የሚለው? ገንዘብን መውደድ የክፋት ሁሉ ስር ነው ይልና አንዳንዶች ይህን ሲመኙ ራሳቸውን በብዙ ስቃይ ወጉ፣ ከሃይማኖት ተሳስተው ወደቁ እያለ ያብራራና ነገሩ ትንሽ የሚያስደነግጥ ነው። እንዴ ሀብታም ታዲያ ችግር ውስጥ ሊገባ ነው ወይ ሀብታም የሆኑትስ የሚል ጥያቄ ሲያስነሳ ዝቅ ብሎ ቁጥር 17 ላይ ባለጠጎች church ውስጥ እንዳሉ አውቃለሁ አለው። አውቃለሁ፣ ለነሱ ግን እንዲህ ብለህ ምከራቸው አለው። ምን ብዬ ሲለው በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ ገንዘብ ያስታብያል፣ ደስም እንዲለን ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ ምከራቸው ይለዋል። ያልፋል። አንዳንዱ እያለህ ያልፋል። እሱ ባያልፍ እንኳን አንተ ታልፋለህ። ከሁለት አንዱ ግን ግድ ነው። ልክ ነው። ትልልቅ ሀብታሞች አልፈዋል። ይኸው ሰው በቁሙ ሲሄድ የሚሞት አይመስለውም። አይደለም? የምንሞት ይመስለናል? አይመስልንም። ግን ከኛ ወገን የሆኑ እህት ወንድሞቻችን፣ ወላጆቻችን አልሞቱ? ሞተዋል አይደለም? ታዲያ ለእኔ እንዴት ነው የሚቀረው? ንገረኝ እስቲ። በምን ምክንያት የመጣሁት ከነሱ ነው። እናቴም አባቴም ሞተዋል እና እኔ የሆነ ቀን ላይ ይቀርልኛል? ጊዜውን ነው እንጂ የማላውቀው። ግን ደግሞ አቤት የሰው ልጅ እኮ አናስተውልም። መቼም ጌታ አዋቂ ነው። ግን ስለ ሰው ተፈጥሮ ሳስብ አልጋ ላይ ተኝቶ እንኳን የ90 ዓመት ሽማግሌ የሚሞት አይመስለውም። ታውቃለህ? ተንገዳግደው መጥተው እኔ አንዳንዴ ባንክ ቤት ሲሄድ አያለሁ። ተደግፈው መጥተው ሲያስፈርሟቸው ገንዘብ እንዲወጣ እንዲገባ። አሁን እሳቸው ከጥቂት ጊዜ በኋላ ማን ያውጣው ማን ያግባው እኮ ሊያዙበት አይችሉም። ገባ? ግን የሰውን እንትን ነው ምነግርህ፣ pride ኡን ትምክቱን በቃ አለሁ ነው የሚለው። አንድ ቀን ይሄ ስጋ እያለን ይቀየራል። መጨረሻ ላይ አፈር ይገባል። በጣም ስትኖር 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 ያው ዝም ብለህ 80፣ 90፣ 95 ምናምን ኑር፣ ምንድን ነው የምትሆነው ታውቃለህ? ቆዳና አጥንት ብቻ እየተጣበቀ ይመጣል። ስጋው በሙሉ ተውስጥ ቀልጦ ይጠፋል። ይሄ እኮ ሰው ተፈጥሮ ነው የምነግርህ፣ reality እኮ ነው። ስለዚህ ለሚያልፍ ነገር የማያልፈውን ነገር እንዳታበላሽ፣ ትዕቢት እንዳይኖር በልብህ፣ ሰዎችን ስታናግር የምታናግርበት tone፣ የቃል ምርጫ ያሳያል። ትዕቢተኛ ዓይን ይላል መጽሐፍ ቅዱስ። ዓይንህ አስተያየትህ የትዕቢት ሲሆን፣ የፍቅር ሲሆን፣ የትህትና ሲሆን ይታወቃል። ስለዚህ እግዚአብሔር ባሳየን ስፍራ እንድንቀጥል፣ በትህትና መኖር እንድንችል እግዚአብሔር ይርዳን። እንጸልያለን።